እናደርጋለን። ስለ ብዙ ጥራጥሬዎች ተምረናል። ጤፍ ተነስቶ በአንተ ቻናል ላይ አልሰማንም።
ሰላም ጤና ይስጥልኝ ውድ ተመልካቾች፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ ሁላችሁ በያላችሁበት ሰላምታ ይድረሳችሁ እያልኩ እንደዚህ አፋ አበተን ብዬ ቀርቤላችኋለሁ ጓዶችዬ። ዛሬ ደግሞ ለሙስሊም እህት ወንድሞቼ happy ጁምአ እያልኩኝ ለሌሎቻችሁ ውድ ተመልካቾቼ ደግሞ happy Friday እላለሁኝ። መልካም ጁምአ ወይም happy Friday በማለት ይህን የመሰለ የቡና ዝግጅት coffee ceremony ኤልሳ ኢትዮጵያ traditional coffee ceremony ይዤላችሁ ቀርቤያለሁ ጓዶች፣ ተከታተሉኝ። Thank you። ያው ይህን ይመስላል። ያው እንደተለመደው እንግዲህ ይቆላል ማለት ነው። ለ Friday ለጁምአ ginger and coffee ነው የተለመደው ነው ጓዶችዬ፣ ተከታተሉኝ። እንደምናችሁ ደህና አደራችሁልኝ ወይ? እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። Yeah. እጣን እዚህ ጋር እየጨሰ ነው። የ orange ነው፣ እጣን ሳይሆን ይሄ natural ነገር ለማጨስ። እጣኑ ብዙ ጊዜ ያፍነኛል እና እስኪ ይቅርብኝ ብዬ አሁን በቃ የተፈጥሮ ነገር የ orange የ lemon ምናምን ነገር እሱን ነገር እያረኩ ነው። So far I'm okay። እንዴት ናችሁ? ደህና ናችሁ? እንደምን ናችሁ? እኔ ያለሁላችሁ እንዲፋ አብትን ብዬ የውላችሁ ዛሬ ደግሞ እንዲህ መስዬ ቀርቤላችኋለሁ ጓዶችዬ። ጠዋት ነው፣ በጣም ነው የተነሳሁት። እንግዲህ በጠዋት ዱብ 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 ብዬ ተነስቼ ቡናዬን ላፍላና upload ስለሚሆን ጊዜ ስለእንትን ስለሚል በጠዋት ተነስቼ እንደገና ደግሞ በጠዋት የምነሳበት ዋናው ምክንያቴ አሁን በጣም እንትን ነው ታዩታላችሁ፣ ውጭውን ገና ነው፣ ብዙ እንትን አይደለም። So ቪዲዮውን እንትን አያደርግብኝም። ጠዋት ከተነሳው ከኋላ ያለው በጣም light የለም። አሁን ከኋላ ደህና ነው። ይህን ያህል አይደለም የውጭ ብርሃን ማለት ነው። So እንደዛ ነው ጓዶችዬ። እንዴት ናችሁ? ደህና ናችሁ? ውሏችሁ ምን ይመስላል? እኔ ጠዋት ተነስቼ የምሰራቸው ስራዎች ነበሩ። እንጀራ መጋገር ነበረብኝ። እንጀራ ጋገርኩና ይሄን አቀራርቤ ወደ ቡናዬ መጣሁላችሁ ጓዶችዬ። እየጮኩ ልናገር አቦ እና እንደዛ ነው። እንዴት ናችሁ? ደህና ናችሁ? ውሏችሁ አዳራችሁ፣ ትናንትና አዳራችሁ ነው የሚባል እንጂ ምን ይመስል ነበረ? በሌላው ዓለም ያላችሁ አውሮፓ፣ ሌላ አገር ያላችሁ ደግሞ ውሏችሁ ምሽታችሁ እንዴት ነው? እኛ ጋር አሁን ነግቶ ገና ጠዋት ነው። Happy Friday ብያለሁ። መልካም ጁምአ ብያለሁ ለሙስሊም እህት ወንድሞቼ። Today's Friday, it's Friday እያልን ያለት እንደዚህ በቃ እንደዛ ነው። ቡና እየቆላሁ ነው ጓዶችዬ፣ ጸጥ ብሏል። እንግዲህ ምን ላድርግ? የማን ስሰማ መሰላችሁ ያመሸሁት የቆየሁት? ጠዋት ተነስቼ ከእንጀራ ልጋግር ማለት ነው። ትናንትም ማታ ላይም፣ አዎ ማታ ላይም አዳምጥ ነበር ያመሸሁት የጥላሁንን፣ ጥላሁን ገሰሰ ስንተኛ አመቱ ነው መታሰቢያ ልደቱን ነው የሆነ ነገር እያከበሩለት ነበር ኢትዮጵያና በዛ እስኪ ጥልሽን ልስማው ብዬ ማታ ላይ ማለት ነው ስሰማ መሸሁኝ። ከዛ ዛሬ ጠዋት ደግሞ ፊት ለፊት ስለነበር እዛው continue አረኩትና ሳዳምጥ ነበረ። I'm so happy፣ ደስ ይል ነበረ። ምን የሚለው ነበር? እባካችሁ ሰዎች ውሰዱኝ ስትሄዱ የሚለው እሱን ነበር እንትን ስል ነበር። እባካችሁ ሰዎች ውሰዱኝ ስትሄዱ፣ ፍቅር ጋር መድረሻው ወዴት ነው መንገዱ የሚለውን እሱን ስሰማ ነበር ጓዶችዬ። ጥላሁን እኮ በስመ አብ ምንም አይጠገብም፣ አይጠገብም። የድሮ ዘፈን ኡፍ my goodness, yeah. በጠዋቱ አላርሜ ብቻ እንዳይጮህ። እኔ ግን ይገርማችኋል፣ ትናንት some reason, I don't know, ቡና ጠዋት ላይ ጠጥቻለሁ። ለዛውም በ coffee creamer ነው የጠጣሁት። ግን እንቅልፍ እምቢ አለኝ። I don't know፣ ብዙ አልተኛሁም። It's okay። አንድ 5 hour ምናምን ተኝቻለሁ። ከዛ በላይ አልተኛሁም። Usually እኔ 7-8 hours ነው የምተኛው። አሁን ግን ዛሬ ግን maybe 5, 4 hour ወይ 5 hour ነው። አንዳንዴ እንደዛ ያደርገኛል። ምን እንደጠጣሁኝ I don't know። ቡና ደጋግሜ ጠጥቻለሁ ጠዋት ላይ፣ ትናንት ጠዋት ላይ ማለት ነው። Thursday morning ያፈላሁት ግን በ creamer ነበር፣ በ oat creamer ነው የጠጣሁት። ከዛ በኋላ ምን ጠጣሁ? ሻሂ ነው፣ ሻይ አልጠጣሁም። I don't know። እና ትንሽ እንቅልፍ አልወሰደኝም። It's okay ግን ምንም አይደለም። It's Friday እያልኩ ደግሞ በጠዋቱ ዱብ ዱብ እየተነሳሁና እንጀራ መጋገር ነበረብኝ። እንጀራ ጋገርኩኝ። ቆንጆ እንጀራ ሆነልኝ። የቁርስ ቡና ቁርስ አቅርቤያለሁ። ትኩስ እንጀራ ነው አሁን የጋገርኩት። ልስልስ ያለ ቆንጆ እንጀራ። ቀስ ብሎ ነው እንትን የተቆላው፣ እንዳያር ብዬ ቀስ አድርጌ። Okay ጓዶችዬ፣ ይህን ይመስላል እንግዲህ። Happy ጁምአ እያልኩ ለሙስሊም እህት ወንድሞቼ መልካም ጁምአ ብያለሁኝ። ያው ይሄን ይመስላል እንግዲህ። Happy Friday ለሌሎቻችሁ ተመልካቾቼ ደግሞ happy Friday በማለት ያው ይሄን የመሰለ ቡና ቆልቻለሁኝ። እንደምትወዱ ተስፋ አለኝ ጓዶች፣ ተከታተሉ። ትንሽ ይብረድና አነሳዋለሁ።
Okay, let me አንድ ይሄንን የተቆላውን ቡና አንስቼ እመለሳለሁ። ቦታ ላስለቅቀው። እንዳይበዛ በጠዋቱ ነፋ ብትን ልበልበት ጠጥቼ it's Friday እያልኩኝ። Think በቃ ብቻዬን ነኝ። በቂ ነው። ሶስት በቃ በቃ በቃ። እሺ። ላይ ቀጭን ቡና አይሮ ላይ ቀጭን ቡና ወፈር ይበል በጠዋቱ አቦ ወፍራም ቡና አልጠጣ። Alright፣ እና ጓዶችዬ ይህን ይመስላል። እንዴት ናችሁ? ደህና ናችሁ ወይ? እንደምናችሁ ሁላችሁ በያላችሁበት ሰላምታ ይድረሳችሁ። Happy ጁማአ ብያለሁ። መልካም ጁማአ። Happy Friday ለሌሎቻችሁ ደግሞ ጓዶች። በአንዴ ቡፍ እንዳይል እየፈራሁ እኮ ነው ቡናዬ። ነቅነቅ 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 ይደረጋል ጀበና። Okay፣ እንደዚህ ነው ይታያል። ስኔ በደንብ ያ ጀበና እዚህ ጋር ነው ይታያል። ጣን እዛ ጋር አለ። እንደዛ ነው። ለምን ነው የማጨሰው? በእናትህ ዕጣን ስላልሆንክ ነው እንዴ? በደንብ ብጨስ ደስ ይለኛል። እንጀራ በድልህ ያው ለምዶብኛል። ቁርሴን በባዶ ሆዴ ለመብላት እንደዛ ነው ሁሌ የምበላው። በባዶ ሆዴ እንዳልጠጣ ነው እንጂ አርብ አርብ ጾመኛ እየጾምኩ ነው። በጠዋት እየበላሽ ነው ጾም እንዳትሉኝ። I don't care፣ ጠዋት መብላቴ አይደለም። እኔ ጠዋት ቡና ማፍላት ስላለብኝ ነው ጠዋት የማፈላው። ግን አሁን ከዚህ ውጪ በቃ ውሃ ስጠጣ ነው የምውለው። Last week እንደዛ ነው ያደረኩት። ቡና ጠጣው፣ እንጀራ በድልህ በላው። ቀኑ ሙሉ ውሃ ስጠጣ ነው የምውለው። ሌላ ምግብ አልበላም ካሁን በኋላ። I just start እንደዛ እያረኩ እንጂ በአንድ ቀን ምንም ሳልበላ ምንም ሳልጠጣ መዋል አልችልም። Just ይህን በልቼ ውሃ ስጠጣ ውላለሁ ቀኑ ሙሉ ማለት ነው። አሁን ጠዋት ነው እኛ ጋር። ከዛ በቃ እንደ ወጥ እኮ ነው የሚዝቀው ድልሁም። ያቃጥላል። ውይስ ያስፈራል። ይህ ጀበና ግልብጥ ካለ እኮ ግልብጥ ነው ብታዩት።
በቃ በምንም አትመልሱትም፣ ግልብጥ ነው የሚለው። በቃ በአንዴ ነው፣ በቃ በአንዴ ዝም ካላችሁት ግልብጥ ነው የምትለው። So እንደዛ ነው ጓዶችዬ። ቡና ቁርስ እንብላ። ያው ቡናው ይሄን ይመስላል እንግዲህ። Happy ጁምአ ብያለሁ ለውድ ሙስሊሞች እህት ወንድሞቼ፣ and happy Friday ብያለሁ ለሌሎቻችሁ ተመልካቾቼ። ሁላችሁ በያላችሁበት ሰላምታ ይድረሳችሁ። ያው ቡና እንጠጣ ብያለሁ። ጭስ እየጨሰ ነው። እዚህ ጋር ቡናው ፈልቷል። አንድ ትንሽ አንድ ሁለቴ ልጉረስና እኔ ለቡና መጠጫ ማለት ነው። በድልህ እንጀራዬ ጎረስ ጎረስ ላድርግ። ምን ይመስላችኋል? እንጀራ በጨው ወይም እንጀራ በድልህ። አለሁ ትናንትና። It's okay. እና ጓዶችዬ ያው ቡና ቁርስ እዚህ ጋር popcorn አለ። ለምን እንዳልታየ I don't know. Let's see. ለምን ነው የማትታየው? በእግዚአብሔር እንዴ ስኒውን ጋረደው ደግሞ። Let's see, እዛው ይሁን። Here we go. አሁን ቆንጆ ነው፣ አያችሁ? እጣኑ ይታያል። Okay. ዛሬ ደግሞ እስኪ black coffee ልጠጣ። Black coffee with honey ምን ይመስላችኋል ጓዶች? ከ honey ጋር ልጠጣ። እና እንደዚህ ነው ጓዶችዬ፣ ይህን ይመስላል። አፋ አባተን ብዬ ዛሬ ደግሞ happy Friday እያልኩ ወይም ደግሞ መልካም ጁምአ እላለሁ ለሙስሊም እህት ወንድሞቼ። እና ይኸውላችሁ ዛሬ በቃ አፋ አበትን ብዬ በቪዲዮ upload አድርጌ ለመልቀቅ፣ ምክንያቱም እንደ የተረጋጋ ቡና quiet የሆነ ያን ከከፈትኩኝ ሳነብ ስጫወት ምናምን ምናምን ኢማን ያለው ቡና አይሆንም ብዬ ለዛ ነው ጓዶችዬ። Next time ደግሞ live ላይ ገብቼ አፈላለሁኝ። ለዛሬ ግን በጣም ይቅርታ ይደረግልኝ እና እንደዛ ነው። Excuse me. ታያላችሁ ነጭ ማር፣ honey, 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 honey. Okay፣ ትንሽ ይስከን እና የቡና ቁርሱ ይህን ይመስላል ጓዶችዬ። ምን አለበት እንደዚህ እንደዚህ ብናደርገው ምን ችግር አለ? እኔ ቤት ማጽዳቱ ስለምንትን ስለሚለኝ ነው እንጂ ጓዶች ምንም አይነት እምነት የለኝም። ግን I like በቃ እንደዚህ ሲደረግ ደስ ይለኛል። ብትንትን ሲል ደስ ይለኛል። I don't care፣ ምንም አይነት እምነት የለኝም። Just እፏ አብትን ለማለት ነው እንጂ እኔ I don't care ለምንም አይነት አይደለም። በሌላ እንዳተረጉሙት። አንዳንድ አላችሁ ደግሞ ተረምረም በረምረም ምንድነው እንደዛ ያደረግሽው የምናምን ምናምን፣ እዛ እናንተ የምታውቁት ነገር ይኖራል ምናምን ምናምን የምትሉት እኔ አላውቅም። እኔ የማምነው አንድ አምላኬን ነው። ስለዚህ ምንም አይነት እምነት የለኝም። Just make me happy. Coffee is just, I love coffee. Coffee make me happy, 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 happy. That's it. ለዛ ነው። እሺ ጓዶችዬ፣ ለሌላ ነገር እንዳይመስላችሁ። ብዙዎቻችሁ ምንድን ነው ቡና ምናምን፣ I like በቃ ወደድኩት። Coffee እወደዋለሁ፣ እሱም ይወደኛል። እንደዛ ነው። አንድ ሰው የወደደውን ነገር ማድረግ መብቱ ነው። እንደዛ ነው። እኔም እወደዋለሁ፣ እሱም ይወደኛል። Coffee እንደዛ ነው ጓዶች። እና እንግዲህ እንደዛ ብያለሁ። እንግዲህ ይኸው በያላችሁበት ይህን ይመስላል ቡናችን። ዋ ዋ ዋ። ለወፈረም በጣም ቆንጆ ቡና፣ ጥልል ያለች ቡና ነች። ይህ ይታያችኋል ጓዶች፣ ጥልል ያለች ቆንጆ ቡና። ደንቡ ነው እንግዲህ ይቀዳበት። ኤልሳ እንደሆነ አትጠጣም እንግዲህ ከአንድ በላይ ግን ተቀድቶ ይቀመጥ። ደንብ ነው፣ ደስ ይላል። እኔ አንድ ሁለት ሶስት አላፈላ፣ እስከ ሶስተኛ አላፈላም ምንጊዜም። ስለዚህ ያው እንደምታውቁኝ ጓዶችዬ እኔ ያው አቦሏን ነው። አቦሏን ግን እንደገምገም አድርጌ እጠጣለሁ። በቃ እንደዛ። Popcorn ገብቶበታል እዚህ ደግሞ። Excuse me. እንደዛ ነው። በጠዋቱ ትኩስ ነገር ቡናችሁ ጥጥት አድርጋችሁ በቃ እንግዲህ ትንሽ መቆየት ነበረብኝ፣ ማርፈድ ምናምን Friday ነው ግን it's okay, I don't care። መብላት ካለብኝ እበላለሁ፣ መጠጣት ካለብኝ እጠጣለሁ። That's it. በተመቸኝ ሰዓት ነው። ከፈለኩ ጾማለሁ፣ ካልፈለኩ አልጾምም። ማንም የሚያስገድደኝ የለም። በረከቱ ለራሴ ነው። ካልፈለኩ ደግሞ አልፈለኩም ነው። እንደዛ ነው። እኔ እንደውም እኔ አሁን Friday ብዬ ነው፣ ለእሁድ እና ለ Friday ሲሆን ነው ጠዋት ማፈላ እንጂ እኔ ከ 1 o'clock አንዲት ነገር እንደዚህ አይዋጥልኝም። Before 1 PM፣ ከ 12 noon፣ ከምሳ ሰዓት በፊት ምንም አይነት ቁርስም አልበላም። በቃ አሁን አንድ ሁለቴ ከጎረስኩ እንትን ይለኛል። I mean ፍላጎት የለኝም ብዙ ለመብላት በጠዋቱ። ግን ማፍላት ስላለብኝ this is a job ነው፣ ስራዬ ስለሆነ ግዴታ ነው። በጠዋት ተነስቼ ማፍላት ስላለብኝ I have to፣ ስራ አይደል? ምን ይደረግ። YouTube is my job, my full time job ነው። So እንደዛ ነው። ስራ ሲገባ ደግሞ በባዶ ሆድ አይኬድም አይደል? አይሰራም ስራ። የሆነ ነገር ቀምሳችሁ በልታችሁ ነው፣ ጾም ሆነ ምን ሆነ እንደዛ ነው። በባዶ መቼም የሚሰራ የለም። ስለዚህ እኔም ደግሞ አሁን office እየገባሁ ስለሆነ ለዛ ነው በጠዋት አርብ አርብን በጠዋት እንትን የምለው ማለት ነው። ግን አሁን ጓዶችዬ ከእንትን I think የኛ ጾም Monday ይገባል። This next Monday, this coming Monday ማለት ነው። አሁን ዛሬ Friday አይደለ? Saturday፣ Sunday፣ Monday 3 ቀን በኋላ ይገባል ማለት ነው።
የሙስሊሞች ሮመዳንም አንድ አካባቢ ነው የሚገባው አሉ this year፣ እንደዛ ሰምቻለሁኝ። I wanna know the exact date መቼ እንደሚገባ። ምክንያቱም ጾማቸው ከሆነ በጠዋት ተነስቼ ማፍላት የለብኝም ወይም በማታ ነው። I don't know። ለነገሩ የትኛውም ዓለም ያለ ጠዋት ማታ ሁሉ ነገር እንትን ያለ ነው። በምፈልገው ሰዓት አፍልቼ just happy ጁምአ ማለት ነው። I don't know, yeah። ምክንያቱም በሚጾሙበት ሰዓት እንደዛ ደግሞ ማድረግ አልችልም። ይቺ ዓለም እንግዲህ የተለየ ነች። አሁን አንዱ ሲነሳ እኛ አሁን ተነስተናል፣ ሌላው ደግሞ ይተኛል፣ ሌላው መሽቶበታል፣ ሌላው እኩለ ቀን ነው። ይቺ ዓለም እንዲህ ነች እንግዲህ የዓለም ዙሪያ ያለን በሙሉ ማለት ነው። So I don't know እንግዲህ በሚመቸኝ just happy ጁምአ እያልኩኝ የማደርገውን ያው የተለመደውን coffee አፈላለሁኝ። ምን አደርጋለሁ ጓዶችዬ፣ እንጂ እነሱ ጾመው እስከሚገድፉ ምናምን ጨረቃ እስክትወጣ እንዳልል ባለሁበት ሀገር እዚህ በምኖርበት ላረግ እችላለሁ። ግን የኔ ተመልካቾች ደግሞ around the world ነው። በቃ ብዙ አገር ነው ዓለም በሙሉ ስለሆነ ሙስሊም እህት ጓደኞቼ ደግሞ በየትኛውም ቦታ በየትኛውም ዓለም ዙሪያ ስለሆነ የሚኖሩት ስንት ሰዓት ላይ እንደማፈላው ራሱ I don't know፣ ስንት ሰዓት ላይ አፍልቼ post እንደማደርገው። Just happy ጁምአ ለማለት ስለሆነ ያው በተለመደው ጠዋት ላይ ወይ እኩለ ቀን ላይ፣ አዎ ሳይመሽ እኩለ ቀን ላይ፣ at least እኩለ ቀን የሚለው ያስማማል። እንደዚህም too early ሳይሆን አሁን too early ነው የተነሳሁት። ቀን ላይ like midday 12 or 1 PM ላይ በምሳ ሰዓት ማለት ነው። በእኛ ምሳ ሰዓት ላይ አፍልቼ ያው እንግዲህ ያው ከዛ በፊት እነሱም YouTube ላይ ገብቶ አያዩትም። ለነገሩ ጸሎት ላይ ከሆኑ ጾም ላይ ከሆኑ በዛ ሰዓት ገብቶ አያዩትም። በሚያዩበት ሰዓት ready ሆኖ ያገኙታል። ያው እንግዲህ thank you ይላሉ ማለት ነው። Happy ጁምአ ብዬ ግን ሁሌ እኔ በምፈልገው ሰዓት እንደዚህ አዘጋጅቼ ደስታዬን እገልጻለሁ። ምን ጊዜም Friday Friday እንደዛ ነው ጓዶችዬ። እና እንደዛ ነው። ያ እኩለ ቀን የሚለው ያስማማል። ምክንያቱም የእኛም አሁን ጾሙ ሊገባ ስለሆነ ያው በጠዋት አልነሳም፣ በጠዋት አላፈላም። እኩለ ቀን የሚለው ያስማማናል። Yeah, midday ላይ፣ yeah, midday ላይ or ወደ ሰዓት አካባቢ ባለሁበት ሀገር በቃ በእነሱ እንትን ማለት መሰለኝ፣ I don't know። እና እንደዛ ነው ጓዶች። Anyway ትንሽ ማሩ ብዝት አለብኝ። ቆንጆ ቡና ነው፣ ጥልል ያለች ቆንጆ ቡና፣ ወፍራም አይደለም። እቺ እንደ ገምገም አድርጌ ጠጥቼ አሁን ቀው እያልኩ በቃ it's Friday እያልኩኝ እነቃለሁ። ግን I don't get ጥሩ እንቅልፍ አላገኘውም። Last night አልተኛሁም ብዙ፣ I swear, like 1 PM 1 AM ላይ ሁሉ ነበርኩኝ፣ አልተኛሁም። በቃ የሆነ ነገር የምሰራው ነበረኝ። ከዛ ገብቼ ደግሞ እንቅልፍ እምቢ አለኝ። Anyway, it's okay። አንዳንዴ እንደዛ ያደርጋል ጓዶችዬ። አሁን በጠዋት ተነስቶ በባዶ ሆዱ ለዛውም በጠዋት ተነስቶ ድልህ የሚበላለ እኔ እንደዛ ነው በቃ የሚሰጠኝ ሰላም ልነግራችሁ አልችል። ደስ ነው የሚለኝ። እና እንደዛ ነው። እጣን አልጨሰም አይደል ጓዶችዬ ዛሬ? እንደውም እኮ በጠዋት ነው መጨስ ነበረበት አይደል? እየጨሰ ነው። እና እንደዛ ነው ጓዶችዬ። በቃ 30 ደቂቃ ከሆነ እንዳይበዛባችሁ በቃ እንግዲህ ይህን ይመስላል። Happy ጁምአ ጓዶች። እንደዚህ እንደምታዩኝ እፋ በተን ብዬ ጠዋት ጠዋት እኛ ጋር ምን ጊዜም ይበርዳል፣ ግን ታጥባችሁ ስትወጡ ሁሉ ነገር easy ነው። Heater አለ። I'm okay። ይሄ ደግሞ በጣም ይሞቃል። ቆንጆ ጥጥ ነገር ምን ጊዜም ይሞቃል ጓዶች። የጥጥ ልብስ ይሄ cotton የኢትዮጵያ ልብስ ሲበርዳችሁ ጣል ስታደርጉት እኮ በቃ እንዴት አድርጎ ገነት መግባት ነው። I swear በጣም ቆንጆ ነው፣ ይሞቃል። እና እንደዛ ነው የእውነት። እንግዲህ እኔ ነገር እንደዚህ ነው፣ መደጋገም ነው። አቦል፣ ቶና፣ በረካ እንደዚህ ነው የምጠጣው። አሁን ሁለት ጠጥቻለሁ። አቦልና ቶና ነው አንድ ስኒ ጨምሬ በረካው። እባካችሁ ሰዎች ውሰዱኝ ስትሄዱ፣ ፍቅር ካመረሻው ወዴት ነው መንገዱ ነው? አዎ፣ ወዴት ነው መንገዱ ይላል ጥልሽዬ። ሩቅ ነው ወይስ ቅርብ? የጠፋኝ ግጥም እዚህ ላይ ይኖር ይሆን አይኖርም? የፍቅር አዳራሽ ቋሚነት አለው ወይ ወይስ ሲሆን ፍራሽ ነው አለ ወይ ማረፊያ ለእንግዳ? ቅድም ስሰማው ነበር። እንደዛ ነው። አንድ ነገር መጨረሻ ላይ የሰማሁትን ነገር ቀኑ ሙሉ ስተኛ ሁሉ ምናምን ነው በቃ ስለው ማመሸውና ለዛ ነው ጓዶችዬ፣ እሱን ስለ ምንድን ነው ስሙ ስላስታወስኩ ነው። እንደዛ ነው። እና አሁን ደግሞ ሶስተኛውን ይኸው ደግማለሁ ማለት ነው። አቦል ጠጥቻለሁ፣ ቶና ጠጥቻለሁ። ይሄ በረካ ነው። እንደዛ ነው። አሁን እንግዲህ ምን ይደረግ፣ እስከ ሶስት ባላፈላም ሶስት ስኒ በጠዋቱማ ደግሞ እንዴት ነው እኮ እንትን የሚለው፣ ቀናችሁ ሁሉ ነው ደስ የሚል። ጠዋት ተነስታችሁ ቡናችሁ ከጠጣችሁ ቀናችሁ በሙሉ በቃ አፋ አበትን ብላችሁ ትውላላችሁ። ቀናችሁ ሁሉ፣ I swear እውነቴን ነው yeah። እና እንደዛ ነው በቃ። ዛሬ በቀደም እንደዛ ነው ያደረኩት። Last week የሆነ ድልህ እንጀራ ቀረብኩኝ። እንደውም ያኔ ብዙ እንጀራ ነው ያቀረብኩት። ዛሬ ግን ግማሽ እንጀራ ነው። ይህም በኋላ ሲርበኝ እበላለሁኝ። ከዛ በኋላ ቀኑን ሙሉ ውሃ ስጠጣ ነው የምውለው። በቃ እንደዛ እያደረኩ ነው diet የምገባው። በሳምንት አንድ ቀን ሁለት ቀን እንደዛ በቃ ምግብ አልበላም። ቀኑን ሙሉ ይህችን እንጀራ ብቻ በድልህ በልቼ ቡናዬን ጠጥቻለሁ። አሁን ከዛ በኋላ ውሃ ውሃ ጠጣለሁ ማለት ነው። ምናልባት ማታ ላይ ከራበኝ የሆነ smoothie አድርጌ ጠጥቼ እተኛለሁ። ጭማቂ ነገር ሰርቼ እጠጣለሁኝ ወይም የሆነ ነገር በቃ የሚጠጣ ነገር እንደዛ ይመስለኛል ጓዶችዬ። ምን ይመስላችኋል? እንግዲህ ጠዋት ጠዋት እኛ ጋር ምን ጊዜም ብርድ ነው። ትንሽ ቆይቶ ምናልባት እንትን ካለ ምንም ጭፍን ያለ ነው፣ ጠዋት ነው። Anyway ትንሽ ቆይቶ ፀሐይ ሊሆን ይችላል። ትንሽ ደግሞ እስኪ ሱሪ ለብሼ ምናምን ዱብ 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 እላለሁኝ። ትንሽ ሰሞኑን ደግሞ በጣም ተንቀሳቅሼ ትንሽ ስሜት አለኝ ትከሻዬ ላይ፣ እንዲህ በጣም movement ሳረግ እንደዛ ነው የሚነሳብኝ። Anyway እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ ማለት ይሻላል። So okay ጓዶችዬ፣ በቃ ላብዛባችሁ። እንግዲህ ቡናው ይሄን ይመስላል። እኔ ደግሞ ይሄን እመስላለሁ። ኤልሳ ደግሞ ይሄን ትመስላለች። ቡናው ይሄን ይመስላል። እንደዚህ ፏ አበትን ብዬ መልካም ጁምአ ብዬ ለሙስሊም እህት ወንድሞቼ እንደዚህ እፏ አበተን ብዬ እንደምታዩኝ የት ሄደ ደግሞ እንትኑ መቀነቴ? ይሄን በመሰለ መቀነት አምሬ ተውቤላችሁ ጓዶችዬ እፏ አበተን ብዬ መልካም ጁምአ ብያለው። ለውድ ሙስሊም እህት ወንድሞቼ መልካም ጁምአ በማለት ያው እንግዲህ Friday ቡና የተለመደውን አፍልቻለሁኝ። ለሌሎቻችሁ ደግሞ ኤልሳ ኢትዮጵያ ቤት ተከታታዮች በሙሉ happy Friday እያልኩኝ ይህን ይመስላል ጓዶችዬ። እግዚአብሔር አምላክ የነገ ሰው ይበለን። ደግሞ እንግዲህ ወይ ማታ ላይ ልገባ እችላለሁ፣ አይታወቅም። አሁን ጠዋት ስለሆነ እኛ ጋር happy Friday እያልኩኝ በዚህ ሰናበታችኋለሁ ጓዶችዬ። ደህና ዋሉልኝ። እንግዲህ መልካም ቀን ለሁላችሁም። ደህና ሁኑልኝ። Bye bye።